በጣም በሚገርም ሁኔታና በሚገርም መጠናናት፣ በሚገርም መብረቃዊ የሆነ ዝግጅት፣ መብረቃዊ የሆነ የጥቃት ስልት እንዲሁም እያንዳንዱ እንቅስቃሴያቸው አይታችኋቸው ከሆነ አንድ ባንድ ነው እየሄዱ ያሉት። ምንም አይነት ክፍተት አልፈጠሩም እና ደስ የሚል ኦፕሬሽን ሰርተው ነው የወጡት። በመቀጠል ካላ ኮርማ ክፍለ ጦር ከአባት አርበኞች ጋር በመጣመር ጠላትን ድባቅ በመምታት ታላቅ ድል ተቀዳጁ። የአማራ ፋኖ ሸዋ በወሎ ምስራቅ አማራ ኮር ሁለተኛ ካላሮማ ክፍለ ጦር ከአባት አርበኞች ጋር በመሆን ትናንትና ታህሳስ 11 ቀን 2017 ዓ.ም እና ዛሬ ከድል በናሰቀላ በመነሳት ወደ በቅሎ ማነቂያና አካባቢው የተንቀሳቀሰን የብልጽግና ወንበር ጠባቂ ሰራዊት አይቀጡ ቅጣት ቀጥተው መልሰውታል። የአማራ ፋኖ በወሎ በበርካታ ቀጠናዎች ያደረጃጃቸው አባት አርበኞች ከፋኖ አደረጃጀቶች ጋር በመሆን በርካታ ተጋድሎዎች ላይ እየተሳተፉ ውጤት እያመጡና ድል እያስመዘገቡ ይገኛሉ። የፋኖ ታጋዮቻችን ደጀን ለመሆን በማሰብ የተደራጁት አባት አርበኞች የመኸር ወቅት በመጠናቀቁን ተከትሎ ከፋኖ ጎን ተሰልፈው ተጋድሎ እያደረጉ ይገኛል። ከዚህ ጋርም ተያይዞ ትናንትና ዛሬ ቀጥሎ በተደረገው ተጋድሎ ካካኮሮማ ክፍለ ጦር ሁለተኛና ሶስተኛ ሻለቃ ከአባት አርበኛ ጦሩ ጋር በመሆን ታላቅ ተጋድሎ በማድረግ የጠላትን ሰራዊት ሙትና ቁስለኛ በማድረግ ወደ መጣበት መልሰውታል። በዚህ የተማረረውና ሽንፈት የተኮናነበው ጠላት እንደተለመደው ንጹሐንን ኢላማ ያደረገ የከባድ መሳሪያ ድብደባ በቀጠናው ፈጽሟል ሲል የአማራ ፋኖ በወሎ የህዝብ ግንኙነት ኃላፊ መምሪያ ኃላፊ ፋኖ አበበ ፋንታው ለሚዲያችን ገልጿል። በጎንደር የተሰናው የድል ዜናዎችም አሉን። ዛሬ ታህሳስ 11 ቀን 2017 ዓ.ም ከዳባት ከተማ ተነስቶ ቀረሃ ቀበሌ ላይ የሚገኙ ፋኖዎች ለማፈን የተንቀሳቀሰው ወራሪ ሰራዊት ከበባ ተደርጎበት አሳሩን ሲያይ ውሏል። የአማራ ፋኖ በጎንደር ዘረአይ ክፍለ ጦር ሸጋው ብርጌድ ነበልባሎች ከጠዋቱ 12 ሰዓት ጀምሮ እኩለ ቀን ድረስ የዘለቀ ውጊያ አድርገዋል። የሚሊሻ አድማ ብተና እንዲሁም የመከላከያን ጥምር ጦር በመያዝ ከዳባት ከተማ 5 ኪሎ ሜትር ርቀት ላይ የምትገኘው ቀረሃ እንደደረሰ ሸጋው ብርጌድ ረመጦች መብረቃዊ ጥቃት በመሰንዘር በርካታ ያገዛዙን ጦር ሲደመስሱ 22 የነፍስ ወከፍ መሳሪያ ገቢ ሆኗል። ሌላ ሰበር የግልግል ዜና፣ እልህ ምላጭ ሲያስውጥህ እንዲህ ነው። በመጨረሻም እዚህ እዚህ ሲረገጥ የከረመው የጎንደር ስኳድ ፋዴኑ ወደ አንድ አቁማዳ ተሸክፏል። አሁን ለአማራ ግልግል ነው፣ ትልቅ ነገርም ነው። የእስክንድር ተልእኮና ማንነትም የበለጠ ግልጥ ሆኗል። የድርጅት incubator እስክንድር ዛሬ ደግሞ በጎንደር አዲስ ድርጅት ቀፍቅፎ አዋልዷል። ሸዋን ጠቅላይ ግዛት እዝ ብሎ እንደ መከታውና አቤ ጢሞን ከነ አሰገድ ገንጥሎ ጥሎ ጠቅልሎም ይዞ የነበረው እስክንድር አሁን ደግሞ ጎንደር ፋኖን የጎንደር ጠቅላይ ግዛት እዝ ብሎ እንደ ሸዋ ሽባ ሊያደርገው ሌላ ሁለተኛ ድርጅት ፈጥሮ አስፈንጥሮም ከቻሳ ብሎ መጥቷል። እነ ፓስተር ምስጋኑ አንዱ አለም ከነ ሀብታሙ አያሌውና አበበ በለው ሰሞኑን እንቅልፍ ያጡበት ጉዳይ ዛሬ ይፋ አድርገዋሉ። ለማንኛውም ጉዳዩ እየተጣራ መጥቷል። ለጎንደር ይሄኛውም አያዋጣውም። ለጎንደር ማሸነፊያው ለአማራም ድል ማድረጊያው አንድነት ብቻ ነው። መላኩ አለበልና አገኘው ተሻገርም አረጋ ከበደም ተመስገን ጥሩነህንም አያሸንፉም። ለማንኛውም እንዲህ ሲጣራ በጣም ጥሩ ነው። ያሳቀኝ ነገር የማከብረው ደረጀ በላይ ሞቼም ቆሜም ከፎፍዳዴድ ጋር አልሰራም፣ ከፋፍዴድ ጋር አልሰራም ሲለኝ ቆይቶ ጭራሽ የጌታ ስራደ አለቃ ሆኖ ከች ሲል ገረመኝ። ግን ቢሆንም እንዲህ ሲጠራ ጥሩ ነው። ለማንኛውም ያው ያገኘናቸው እድሎች እንዳሉ ሁሉ ብዙ ስራ ይጠበቅብናል። ብዙ ነገሮችን ከዚህ በኋላ መረጃዎችን እያደረስን ህዝባችንን እያነቃን ወደፊት እንደምንቀጥል ተስፋ አደርጋለሁ። ድል ለአማራ ህዝብ እላለሁ። መልካም ቀን።